ሳድስ፣ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቼ፣ እንደምታውቁት ኳሜ ንክሩማህ ከ1901 እስከ 1964 ዓ.ም. እንደ ኢትዮጵያ አቆጣጠር ጋናን የመጀመሪያው ጠቅላይ ሚኒስትር ሆነው ያገለገሉ ነበሩ። በዋናነት የሚታወቁት ደግሞ በፓን አፍሪካዊ የአፍሪካውያንን ሕዝቦች ወደ አንድ በማሰባሰብ አስተሳሰብ በተለይም የአፍሪካ አንድነት ድርጅት ወይም OAU እንዲመሰረት ካደረጉ የአፍሪካ መሪዎች መካከል ዋነኛ በመሆናቸው ነው። ከጻፏቸው ከ15 በላይ የተለያዩ መጽሐፍቶችና የህትመት ሥራዎች መካከል Neo-Colonialism: The Last Stage of Imperialism በሚለው በአዲሱ የቅኝ ግዛት የምዕራባውያኑ ስልት ላይ ባተኮረው መጽሐፋቸው በጣም ብዙ ጥናታዊ ሐሳቦችን ይዘው ከወጡ በኋላ ነው የአፍሪቃ ምሁራን በ666 ምስጢራዊ የአገዛዝ ስልት ላይ መንቃት የጀመረው። ይህ መጽሐፍ በወጣ ዓመት ባልሞላው ጊዜ ውስጥ አሜሪካ ባቀነባበረችው የመፈንቅለ መንግሥት ሴራ ከሥልጣናቸው እንደወረዱ ማርክ ሌንጋን በ2017 ባሳተመው የ Neo-Colonialism መጽሐፍ ላይ አስፍሮታል። ደግሞም ልክ ነው። ንክሩማ ከእንግሊዝ ቅኝ ግዛት ጋናን ነጥቀው ወስደው ከመሩበት ጊዜ አንስቶ ከ60 ዓመታት በላይ እስካሁንም አስደማሚ እድገት ውስጥ አፍሪቃ የተገኘች አይደለችም። ቅኝ ገዢ ሀገራት ናቸው አሁንም በተዘዋዋሪ መልኩ የአፍሪቃውያንን ዕጣ ፈንታ እየወሰኑት የሚገኙት። አፍሪቃ ተረጋግታ የራሷን ፖለቲካዊና ኢኮኖሚያዊ ሐሳብ እንድትመራ አላደረጓትም። ይህንን በሚከለክሉ የሸር ስራዎች አፍሪካን ተብትበው በመያዝ የሚያሽከረክሯት የ666 ምስጢራዊ ቡድን አባላት ናቸው። ከስልቶቻቸው መካከል የአፍሪካን ወጣት አእምሮ በአደንዛዥ እጽ፣ በአውሮፓ football፣ በዘፈን፣ በዳንኪራ በመያዝ እንዲደነዝዝ በማድረግ ስራ አጥ ሆኖ የማሰቢያና የማሰላሰያ ጊዜ እንዲያጣ በማድረግ በብዙ ነገሮች እንዲተበተብ ማስቻል አንዱ ትልቁ ሴራ ነው። ጥቂት ተጠቃሚ አፍሪካዊ መሪዎችን በመያዝ ከእነሱ ጋር ሽርክና በመፍጠር ለእነርሱም የገንዘብ ድለላ በመስጠት የአህጉሪቱን ግንባር ቀደም ምሁራንና መሪዎችን ሙስና እንዲለማመዱ፣ በሙስና እንዲጨመላለቁ፣ ገንዘብ ላይ ብቻ እንዲያተኩሩ በማድረግ የአፍሪቃን አንጡራ ሀብት እስካሁንም ድረስ በመዝረፍ አደህይተዋታል። በላብራቶሪ በተቀነባበሩ እንደ HIV እና ኤቦላ ባሉ ቫይረሶች አንድም በመፍጀት አሊያም በበሽታዎቹ ፍራቻ አፍሪቃዊ እንዳይዋለድና እንዳይበዛ የሕዝብ ቁጥርን በመቆጣጠር ወይም depopulation ላይ በመስራት አሁንም ድረስ ይተጋሉ። ራሳቸው ምዕራባውያኑ በከፋፈሏቸው ድንበሮችና የጎሳና የዘር አጀንዳ ወይም የፖለቲካ ጥማት በእርስ በርስ ጦርነት አፍሪካውያን እንዲተላለቁ የጦር መሳሪያ ለሁለቱም አንጃዎች በማስታጠቅ አፍሪካን እስካሁን ድረስ ሲበሏት ኖረዋል። በእርዳታ ድርጅቶቻቸውም ገብተው በዚያም እያመካኙ የፈለጉትን አጀንዳዎቻቸውን በአፍሪካውያን ወጣቶች ላይ አለማምደዋል። በተለይም ግብረ ሰዶማዊነት በስፋት የተስፋፋበት አንዱ መንገድ በተለይ በምዕራብ አፍሪቃ የገቡ የእርዳታ ሐሳቦች እንደሆኑ በስፋት ይነገራል። በብዙና ትላልቅ የገንዘብ ብድርና ዕዳዎች ተተብትባ አፍሪቃ ከዚህ በኋላ ላሉት በርካታ አስርተ ዓመታት ከምዕራባውያኑ እጅ ስርዓትና እጅ ነፃ የማትወጣ አድርጎ ማስቀመጥና የመሳሰሉት የቤት ሥራዎችንም ጠንቅቀው በመስራት አፍሪቃውያንን በቁጥጥር ስር አድርገዋታል። ይህም ዘዴ አዲሱ የቅኝ አገዛዝ ዘዴ ወይም ኒዮኮሎኒያሊዝም በማለት ኳሜ ንክሩማ ሰይመውታል። አፍሪካ በ666 ምስጢራዊ ቡድን እጅ በእነዚህና በሌሎችም እጅግ በጣም ብዙ ችግሮች ልክ በሸረሪት ድር እንደተያዘች ዝንብ ሆና ደሟ ተመጦ እየደረቀች ትገኛለች። ለዓመታት የዘለቁ ግጭቶችም አሁንም ያልተቋጩ የአፍሪካ ክፍሎች አሉ። የማያባራው የኮንጎ ግጭት፣ የደቡብ ሱዳን ጉዳይ፣ የሶማሊያ መከፋፈል፣ የሊቢያ የጎሳ ጦርነት፣ በማሊ ሰሜናዊ ክፍል ያለ በየጊዜው የሚያገረሸው የአሸባሪዎች ጥቃት፣ የናይጄሪያው ቦኮ ሐራም፣ የኢቦላ ወረርሽኝ፣ HIV ኤድስ፣ ሌሎችም ለምሳሌነት መጠቀስ ይችላሉ። የማያባሩ የአፍሪቃ ጥያቄዎችን መልስ ይሰጣሉ ተብለው ተስፋ የተጣለባቸው እንደ UNIA፣ NAACP፣ እንደ Black Panther Party ወዘተርፈ ያሉ አፍሪቃዊ ንቅናቄዎች በየጊዜው ይነሳሉ። ግን ደግሞ በምን እንደሚቀለበሱ ባይታወቅም እኛ በምንጠረጥረው ምስጢራዊ የ666 ቡድን ንቅናቄዎቹ ይፈርሱና የ666ቱ ቡድን የሚፈልገው የግብረ ሰዶማዊነት ነጻነት ይከበርልኝ የሚል መፈክር ይዘው የሚወጡ ወጣቶች ተተክተው ይስተዋላሉ። የአፍሪካውያን የጥቁሮች ትግል ከነ ማርከስ ጋርቬይ ጀምሮ ከ100 ዓመታት በላይ በተመሳሳይ ሁኔታ ዘልቋል። ግን ለውጥ የለውም። እውነት ነው፣ መሻሻሎች ታይተዋል። ነገር ግን አሁንም ቢሆን የአፍሪቃ ኢኮኖሚ የተያዘው በምዕራባውያን ኒዮ ኢምፔሪያሊስቶችና ካፒታሊስቶች በመሆኑ እንደነዚህ አይነት ንቅናቄዎች ሲነሱ ብዙም ዕድሜ እንዳይኖራቸው ተኮለሻሽተው እንዲቀሩ ይደረጋል። ስለዚህም የአፍሪካውያን ኢኮኖሚ አሁንም በካፒታሊስቶቹ ምዕራባውያን እጅ መውደቁ ለዚህ አንድ እገዛ አድራጊ ነው ማለት ነው። ከእነዚህ አፍሪካዊ ሀገሮች መካከል ለዚህ ጥሩ ምሳሌ የምትሆነው ኮንጎ ናት። Panama Paper የተባለው ምስጢር አጋላጭ document እንደሚያሳየው ዳን ገርትለር የተባለ ምዕራባዊ ባለሀብት ከ Democratic Republic of Congo ፕሬዚዳንት ጆሴፍ ካቢላ ጋር ተመሳጥሮ የሀገሪቱን አንጡራ ሀብት በሚዘገንን መልኩ ዘርፎታል። ጆሴፍ ካቢላ በኮንጎ ውስጥ ያለውን አልማዝ እያወጣና ኤክስፖርት እንዲያደርግ ለዚህ ሰው ፈቅደውለት እርሳቸውም ሲካፈሉ እንደኖሩ CNN በ January 2 2018 ባወጣው ዘገባ ላይ ያካትታል። ከዚህ ምሳሌ የምናየው የአፍሪቃ ሀብትን የሚዘርፉትና በሙስና እያጨመላለቁ የሚያዘርፉት ዋነኞቹ የምድራችን የ666 ግለኛ መንግስት የመረቡ አካላት መሆናቸውን ነው። ኳሜ ንክሩማ በመጽሐፋቸው ላይ እንደነዚህ አይነት ተግባራት ላይ የተሰማሩ ሀገራት ውስጥ በተለይም የብሪታንያ፣ የጀርመን፣ የፈረንሳይና የቤልጅየም ሀገራት ዜጎች በዋነኝነት እንደሚገኙበት ያስረዳሉ። እነዚህ ሀገራት ቅኝ መግዛት በአንድ በኩል አቁመው በአንዱ እጃቸው ግን አፍሪቃን በብዙ ሲዘርፉ መኖራቸውን ተከትሎ ነው ቻይና የመጣችው። ይሄ ነው neo colonialism በማለት እሳቸው የሰየሙት። በ2014 ዓ.ም የተሰራ የ Health Poverty Action Report እንደሚያሳየው አፍሪቃ ከነዚህና መሰል ሀገራት በዓመት 134 ቢሊዮን ዶላር እርዳታ ገንዘብ ይገባላታል። የሚገርመው ግን 134ቱ ገብቶ ከአፍሪቃ በምትኩ የሚዘረፉና የሚወጡ አንጡራ ሀብቶች በዓመት 192 ቢሊዮን ዶላር ይጠጋሉ። ስለዚህም ይህ ሂሳብ ሲቀናነስ አፍሪቃ በድምሩ 58 ቢሊዮን ዶላር ሀብቷ ከአንጡራ ሀብቷ ተሰብስቦ ለ666ቱ ምስጢራዊ ቡድን ታስረክባለች በማለት ሪፖርቱ ያሳያል። ያልተነገረው የ neo colonialism በአፍሪቃ የተሰኘው የነ ዶክተር ሻፊቁር ራህማን መጽሐፍ እንደሚናገረው አፍሪቃ ከቅኝ ግዛት በተላቀቀችባቸው ዓመታት ማግስት በተለይም በ1950ዎቹ ውስጥ 53% የዓለማችንን የኢንዱስትሪ ጥሬ ዕቃዎችና ማዕድናት በመሬት በከርሷ ውስጥ ይዛ ነበር። ግን አብዛኛው ማዕድን የተጓዘው ወደ አውሮፓ ነበር። በተለይ በ1957 ያለውን ለምሳሌነት እንይ። 80% የማንጋኔዝ ምርት ወደ ብሪታንያ እንዲሁም 100% ፎስፌትስ ወደ ፈረንሳይ ሀገር በንግድ ሂሳብ ተወስደው በየሀገራቱ ላይ ጥቅም ላይ ውለዋል። ይህን ለምሳሌ ያየን እንጂ በዚህ ውስጥ ሚሊዮን ነገሮችን መመልከት ይቻላል። ሆኖም ዛሬም የአፍሪቃ አንጡራ ሀብት በሚያሳዝን መልኩ በአፍሪካውያን እጅ አይደለም ያለው። ለምሳሌ የዓለማችን 3/4 የፕላቲኒየም ማዕድን እንዲሁም ግማሽ እጅ የሚሸፍነው የአልማዝና የክሮሚየም ማዕድን የሚገኘው አፍሪካ ውስጥ ነው። ግን አፍሪካ በድህነትና ጠኔ ውቅያኖስ ውስጥ ትዋኛለች። ለምንድን ነው ይህ ሁሉ የተፈጥሮ ሀብት እያላት አፍሪካ ከድህነት ያልተላቀቀችው ቢባል ግን መልሱ ግልጽ ነው። ለምን ብሎ መጠየቅና በእልህ መስራት የሚችለው የወጣቱ አፍሪካዊ ኃይል በ666ቱ ምዕራባዊ የግብረ ሰዶም፣ የመጠጥ፣ የጭፈራ፣ የአደንዛዥ እጽ ተግባር አእምሮ ተተብትቦ ተይዟል። ከዚህ ቀደም እርስ በርስ አፍሪካውያኑ እንዲፋጁ በማድረግ የዚሁ የምስጢረኛው ቡድን አንጡራ ሀብቷን ሲዘርፍ ኖሮ ነበር። አሁን ግን በዛ ላይ ብዙ መስራትም አይፈልግም።
ምክንያቱም ለጦር መሳሪያ የሚወጣው እርዳታ በራሱ ወጪ ነው። አሁን እየተሰራ ያለው በነፃ የወጣቶችን አእምሮ ወደዚህ አዙሪት ውስጥ መክተት ነው። ወጣቱ መስራት ካልቻለ፣ በእንደዚህ አይነት ነገሮች ከተተበተበ፣ በአደንዛዥ እጽ ከተያዘ አሁንም የአፍሪቃን ሀብት እንደተፈለገ መዝረፍ ይቻላል። Population Fact የተሰኘው አንድ መጽሔት እንደሚናገረው 19% የዓለማችን ወጣቶች የሚገኙት አፍሪካ ውስጥ ነው። ከአፍሪካ ሕዝብ 60% የሚሆኑትም ወጣቶች ናቸው። ከ1 እስከ 10 ረድፍ ላይ ያሉ ሁሉም የዓለማችን 10ሩም ወጣቶች የሚበዙባቸው ሀገራት ያሉት አፍሪካ ውስጥ ነው። እንደውም ከ45 ራሱ ወጣቶች ከሚበዙባቸው የዓለም ሀገራት ውስጥ 31ዱ አፍሪካዊ ሀገራት ናቸው። ከነዚህ ውስጥ ደግሞ ለምን ብሎ የመጠየቅ አቅምና ፍላጎት ያለው በከተማማ ስፍራዎች የሚኖሩ አፍሪካዊ ወጣቶች ናቸው። ከነርሱ ውስጥም ብዙሃኑ በሱስ እንዲተበተቡ በዛ ውስጥም እንዲዘፈቁ እየተደረገ ይገኛል። ዊሊያም ኢስተርሊ የተባሉ ባለሙያ በ2006 The White Man's Burden፣ የነጩ ሰው ሸክም በሚል ባሳተሙት መጽሐፋቸው ላይ የምዕራቡ ዓለም ሰዎች ካለፉት 50 ዓመታት በላይ በእርዳታ ሰበብ ከ2.3 ትሪሊየን ዶላር በላይ አፍስሰዋል። ግን ውጤቱ አሁንም ታዳጊ ሀገራትን ከድህነት ሊያስወጣ አልቻለም። ያሳካው ነገር ቢኖር ግን የአፍሪካ ወጣቶች በራሳቸው ጠንክረው ለውጥ እንዳያመጡ፣ ይልቁኑ ለስንፍና፣ ለአደንዛዥ እጾች፣ ተስፋ ለመቁረጥ፣ ህልም አልባ ለመሆን፣ ራሳቸውን እስኪያጠፉ ለሚያደርሳቸው ተግባራት በስፋት እያጋለጧቸው ይገኛሉ። በእርግጥም ምዕራባውያኑ ለአፍሪቃ የሚያዝኑ ቢሆኑ ኖሮ ማብቃትን ነበረ ለታዳጊ ወጣት የሚሰሩት። ታዳጊው የአፍሪቃ ወጣት በአእምሮ ላይ ቀጣዩን አፍሪቃ እንዲያስብ፣ ስለ አህጉሩ፣ ስለ አፍሪቃ፣ ስለ የሀገሩ በጠቅላላ እንዲሰሩ ለማድረግ በአእምሯቸው ላይ በርትቶ የመስራት ምስጢር ምን ማለት እንደሆነ ምዕራባውያኑ ለአፍሪቃ ወጣቶች ያስታጥቁ ነበር። ግን ያ የሚታሰብ አይደለም። የአፍሪቃ ወጣት ከነቃና ጠንክሮ ከሰራ ለምስጢረኛው የ666 መንግስት ከፍተኛ ስጋት ይሆን ስለነበር የግድ በአእምሮ እንዲደነዝዝ፣ በእጽ እንዲሰክር መደረግ ነበረበት። ይህ አይነቱ የ666 ምስጢራዊ አጀንዳ ኢትዮጵያ ውስጥም ለባለፉት 27 ዓመታት በላይ ሲሰራበት የኖረ ነው። በላይደን ዩኒቨርሲቲ የአፍሪቃ ጥናት ማዕከል ተመራማሪ የሆኑት አቶ ገሰሰ ደሴ ሲናገሩ ከኢትዮጵያውያን ወጣቶች ግማሽ ያክሉ በጫት እጽ ደንዝዘዋል። በኢትዮጵያ 1.2 ሚሊዮን ሄክታር መሬት ለጫት ምርት ይውላል። በሀገሪቱ 70% ወጣት ይገኛል። ስለዚህም ከ35% በላይ ወጣት ጫት ቃሚ ሱሰኛም ሆኖ እንዲገኝ ተደርጓል። በእኛ ቀላል ስሌት ብናየው አንድ ወጣት የጫት ሱሰኛ ከሆነ ቢያንስ ግማሽ ቀኑን ሙሉ የባከነ ይሆንበታል። 10 ዓመት ሙሉ በዓመት በትንሹ 200 ቀናት ያክል በጫት ሱስ ውስጥ ቢገኝ፣ በየዕለቱ ደግሞ 4 4 ሰዓት ያክል በአማካኝ የሚቅም ቢሆን ወይም ደግሞ 4 ሰዓቱን ከጫት መቃም ጋር ተያይዞ ቢያባክነው በድምሩ 8000 ሰዓታት በኢትዮጵያ ውስጥ ስራ ላይ ሳይውሉ አልፈዋል። በድምሩ ከ35 ሚሊዮን በላይ ኢትዮጵያውያን ወጣቶች የጫት ሱሰኞች ሆነዋል ካልን በድምሩ 280 ቢሊየን የስራ ሰዓታት በባለፉት አስርተ ዓመታት ውስጥ እምዬ ኢትዮጵያ ባክኖባታል። በባለፉት 20 ዓመታት ውስጥ በአማካኝ ካሰላነው ደግሞ ከ560 ቢሊየን በላይ ሰዓታት አዋቂውን አያካትትም። በወጣቱ የስራ ማጣት፣ የስራ አለመስራት፣ ጫት በመቃምና በተያያዥ ጉዳዮች የተነሳ ሳይሰራበት ሊባክን ችሏል ማለት ነው። ይህ የሳድስ ቀለል ያለ ስሌት ነው። በትክክል ቢሰላ በእነዚህ ሁሉ ኢትዮጵያዊ ወጣት ድንዛዜ የተነሳ ሀገር ምን ያክል ተጎድታለች? የባከኑ 560 ቢሊዮን ሰዓታት ለኢትዮጵያውያን ጥቅም ላይ ቢውል ምን ያክል ስሌት ስኬት ሲኖረን ነበረ ብለን እንጠይቅ። መልሱም እናንተ እጅ ነው ያለው። የሀገር መሪዎችም ሳይቀሩ ኢትዮጵያ ውስጥ ቁጭ ብለው ይቅማሉ የሚለው ወሬ ስንቱን ወጣት ቃሚና አጫሽ እንዳደረገም ማሰላሰል ይቻላል። መንግስትም ለጫት ሽያጭና ንግድ ሙሉ በሙሉ እውቅና የሰጠውም ሆን ብሎ መሆኑንም ጭምር ምሁራኑ በጥርጣሬ ይናገራሉ። በዚህ ውስጥ ግን እንድናስተውል የሚፈልገው ቤተሰቦቼ የዓለማችን የ666 ምስጢራዊ ቡድን አባላት ሀገራችን ውስጥ አሁንም ጭምር እንዳሉ እንድታስተውሉ ነው።
ገንዘብና ሀያልነታቸው አይነካ እንጂ ሚሊዮን ኢትዮጵያውያን ቢሞቱ፣ ቢጨፈጨፉ፣ ቢደህዩ፣ በበሽታ ቢያልቁ፣ በአደንዛዥ እጽ ቢደነዝዙ ደንታቸው አይደለም። ይህ የ666 መንግስት ዋነኛ መገለጫና ባህሪው ነው። በየሀገራቱ ያሉ ጥቂት ባለሀብቶችና ሀያላንን በመያዝ ሚሊዮኖችን እንዳላስፈላጊ ቁስ ቆጥሮ እነሱ ወደሚፈልጉት ዓለምን ወደ አንድ ጠቅልሎ ወደሚገዛው ስርዓት ለማምጣት የሚደረገው ትግል ግን እንዲቀጥል ይፈልጋሉ። ለምሳሌ እውነት እንነጋገር ቢባል የኢትዮጵያ ኢኮኖሚ በጥቂት ባለሀብቶች የተያዘ ነው ወይስ ሚሊዮኖች ወጣቶችን ወደ ስራ አስገብቶ ሁሉም የስራ ኃይል ህይወቱን ተለውጦበት ሀገርን በመለወጥ የመጣ ሀብት ነው ብለን ብንጠይቅ መልሱ ቀላል ነው። ጥቂቶች በሰበሰቡት ሀብት ስም ነው የኢትዮጵያ ኢኮኖሚ እየተሰላ ያለው። ጥቂት በ666 የሀብት ጠባይ የሰከሩ multi billionaire ከኢትዮጵያ ውጭ የመጡ ኢንቨስተሮች ወይም በኢትዮጵያ ውስጥ ያሉ ባለሀብቶች ሰውን ወደ ምዕራባዊ አስተሳሰብ እንዲገባ በስፋት ይተጋሉ ወይም ይሰራሉ። ወጣቱም ትምህርቱን ሲማር ስራ እንኳን ለማግኘት መከራ እንደሚሆንበት እያወቀ ስለሚማር ተስፋ የቆረጠና በሱስ የደነዘዘ የተዘፈቀ ሆኖ የየዩኒቨርሲቲ ትምህርቱን ይጨርሳል። ተመርቆ እንደወጣ ደግሞ በሱስ ስለተያዘ የሥራ ሕይወቱ ላይ የደከመ ስለሚሆንበት ፈላጊ እያጣ ይመጣል። በተመሳሳይ መልኩ በአፍሪካ ውስጥ ከ30.6% በላይ ወጣት ስራ አጥ ሆኗል። ይህ አይነት የ666 ጥቅመኛ ምስጢረኛ ቡድን ካደካከማቸው አፍሪካዊ ሀገራት መካከል ግንባር ቀደም ተጠቃሿ የሆነችው ደቡብ አፍሪካ ናት። በቀጣዩ ፕሮግራሜ ላይ ከዚሁ ተነስቼ ኢትዮጵያ ሀገራችን ውስጥ ያለውን ነባራዊ ሁኔታ ተመልክተን ከዛም በኋላ በዚህ ዙሪያ ላይ ምን መሰራት እንዳለበት እንጠቋቆማለን። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።